ሁሉንም በጅምላ ጨፍጭፈዋቸዋል። ይህ አረመኔነት ነው። ይህ ኢሰብአዊነት ነው። ስለዚህ ለኢትዮጵያ መንግስት የምንጠይቀው ጀዋር መሐመድ ለፍርድ ይቅረብ። ጀዋር መሐመድ የቤተ ክርስቲያንና የክርስትና ጠላት ነው። ኢትዮጵያውያንን አይወክልም። የኦሮሞን ሕዝብ አይወክልም።
እኔ የምለው የሃይማኖት አባቶች ምን ሁነው ነው ሰላማዊ ሰልፍ ምናምን መውጣት የጀመሩት? በተለይ አሜሪካ የሚኖሩ ቄሶች። ሲጀምር እኔ አሜሪካ ያለ ቄስ ቄስም አይመስለኝም። ለምን ብትል ጽላት ምናምን እየሸጡ አሜሪካ ይገባሉ፣ ከፈጣሪያቸው ጋር የተጣሉ። አሁን ይህ ሰውዬ መጸለይ ሲገባው ጭራሽ መስቀል ይዞ መፈክር እንዴ! ሀገሪቱ ምን ሰው አይደል እንዲ አፍጋኒስታን ነች። የሃይማኖት አባት መፈክር ያሰማል። እኔ የአሜሪካ ቄስ ያውም ቄስ አይመስለኝም። እንደ I'm sorry፣ እንደ ይቅርታ፣ በብዛት ጽላት ሽጠው ታቦት ምናምን ነገር ሰርቀው አሜሪካ የገቡ በቃ ማፊያዎች እኮ ናቸው እነዚህ፣ ቄስ አይደሉም። እንዲህ ምን ነው መጸለይ ሲገባ አንተ ጀዋርን ትላለህ። መስቀል ይዘህ አደባባይ ቄስ ይወጣል አሉ እንደ ጎረምሳ መፈክር። አይ አልተመቸኝም። I'm sorry, excuse me ቄስ ሆይ፣ የአሜሪካ ቄስ በተለይ ምን ነው መንገድ ልዝጋ አልክ? አቤቱ ጌታ ሆይ፣ ሰው መጸለይ ሲገባው። ኧረ የሃይማኖት አባት ፖለቲካ ይደብራል። Shame on ምን እሺ እንዴ ምን አይ shame shame። ለመጀመሪያ ጊዜ እናቴን ቄስ ሰላማዊ ሰልፍ ሲወጣ ቄስ ያስታርቃል፣ ቄስ ተው ተው ይላል። ጭራሽ ሰላማዊ ሰልፍ መስቀል ይዘህ መፈክር ማሰማት።